ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ጉድ ሳይሰማ መስከረም አይጠባ ማለት አሁን ነው። በዓመቱ መጨረሻዋ ቀን ከአውደ ውጊያና ከአሜሪካ ጓዳ አዲስ አበባና አስመራን ንቃ ያስባሉ መረጃዎች አፈትልከው ወጥተውባቸዋል። የኢትዮጵያ ጥምር ጦርም እንደ አቦ ሸማኔ አስገራሚ ግስጋሴን እያደረገ መቀሌ ላይ ጭንቀቱን አብሶባቸዋል። ታዲያ የኢትዮጵያ ጥምር ጦር ግስጋሴ እያደረገ መሆኑ ሲሰማ የአሜሪካ ጦር ህወሓትን በቀጥታ ትግራይ በመግባት እንዲያግዝ የሚል ግልጽ ጥያቄ ሾልኮ ወጥቶባቸዋል ከዋሽንግተን። ይህ ጥያቄ ታዲያ አስመራ 4 ኪሎ ንቃ አስብሏል። ህወሓት በሱዳን ድንበርም አንድ ምሽግ አነጋጋሪ ሆኗል። ህወሓት በሱዳን ድንበር ላይ ወርቅ አለ በሚል ለዓመታት ሲያስቆፍር የቆየውን የተባለ እጅግ አደገኛ የተባለለት ዳግማዊ ደደቢት እያሉ የሚጠሩት ምሽግ ሱዳን ጫፍ ላይ መስራቱ ተደርሶበታል። እዚህ ቦታ ላይ አሊያም እዚህ ምሽግ ላይ ከግብፅና ሱዳን የተለገሰውን የጦር መሳሪያ ታጥቆ እየተዋጋ መሆኑ ሲታወቅ፣ እዚህ ምሽግ ላይ ከ500 በላይ ትራክተርን ጨምሮ ወደ ሱዳን የሚሸጋገሩባቸው አምስት መኪናንም መጫን የሚችሉ ጀልባዎች እንዳሏቸው በኢትዮጵያ ጦር የተማረከው የአሉላ ክፍለ ጦር ዋና አዛዥና የህወሓት ቁልፍ ሰው የወያኔን ጉድ አደባባይ ቢያሰጡት ከአውደ ውጊያው ሾልኮ መረጃው ደርሶናል። ታዲያ የኢትዮጵያ አየር ኃይልም ይህንን ምሽግ እንዳይደበድብ የአየር ክልሉ በሱዳን ስር መሆኑን ተከትሎ ነገሩን ውስብስብ ማድረጉን ከቦታው የወጣው ይኸው መረጃ አሳውቋል። ጠቅላይ ሚኒስትር አብይ አህመድም ትላንት አንድ ፍንጭ ሰጥተው ነበር። ጠቅላይ ሚኒስትር አብይ አህመድም የማንንም ድንበር መጣስ አንፈልግም ሲሉ ትላንት ያስጠነቀቁበት ምክንያትም ይህ ቦታ ሳይሆን አይቀርም እየተባለ ነው። በማይጠብሪም አስገራሚ ጀብዶች የተሰሙ ነው። በማይጠብሪ በሰማይ በምድር ከባድ ውጊያ መቀጠሉን ከቦታው ያገኘነው መረጃ ጠቁሟል። ከአሜሪካ ምድር የተሰማው ግን ብዙዎችን እያነጋገረ ነው። የቱርኩ የዜና ወኪል አናዶሎ ዛሬ ረፋዱ ላይ ጉድ ሳይሰማ መስከረም አይጠባ ያስባለ ሚስጥርን ነው አሾልኮ ይዞ የመጣው። አሜሪካ ለህወሓት በጦር አውሮፕላን ገብታ ማገዝ አለባት ሲል የአሜሪካ የደህንነት መረጃ ተቀላቢው ዶክተር ያወጡት መረጃ ኢትዮጵያን ንቆ አስመራ ኤርትራውያንም ተነስ አስተጋብቷል። ነገሩ በዚህ አላቆመም። አሜሪካ ፕሬዝደንት ኢሳያስ አፈወርቂና ጠቅላይ ሚኒስትር አብይ አህመድን አነጣጥራ መያዟን ነው ይኸው የህወሓቱ ተቀላቢ ዶክተር አሾልኮ ያወጣው መረጃ የገለጸው። ነገሩ በዚህ አልቆመም። በማንኛውም ዋጋ ይላል ይኸው ዘገባ፣ በማንኛውም ዋጋ ጠቅላይ ሚኒስትር አብይ አህመድና ፕሬዝደንት ኢሳያስ አፈወርቂን ለማንበርከክ አሜሪካ በቀጥታ ለአሸባሪ ህወሓት መርዳት አለባት የሚል ምክርን ለነጩ ቤተ መንግስት ማሾለካቸውን ያስነበበው። ጠቅላይ ሚኒስትር አብይ አህመድና ኢሳያስ አፈወርቂን ማጣላት ደግሞ ሌላ ግብ ማድረጋቸውን የተደረሰበትም። ጠቅላይ ሚኒስትር አብይ አህመድና ፕሬዝደንት ኢሳያስ አፈወርቂ ግን ከዋሽንግተን ካይሮ፣ በካርቱም አድርጎ መቀሌ ድረስ የተደገሰውን የጥፋት ሴራ ለመመከት ቀድሞ የተገኙ መሆኑን ሌላ መረጃዎችም መሬት ላይ ያለውን የኃይል አሰላለፍና የህወሓትን መንኮታኮት በማንሳት ህወሓት ግብዓቱን ያገኛል፣ የአሜሪካን በምስራቅ አፍሪካ ያላትን ተሰሚነት ላይመለስ ይናዳል የሚሉም አልጠፉም። እኛም ነክተናል፣ ጉድጓድ ቆፍረናል ደግሞ በ4 ኪሎና አስመራ ተደግሷል። መቀሌ ላይ ግን ኡኡታው እንደቀጠለ ነው። ለመረጃዎቹ ፍሰት እንዲያመቸን መረጃዎቹን በቅደም ተከተል የምነግራችሁ ይሆናል። አብራችሁን ሁኑ። ሰናይ ቆይታ። የአሜሪካ ጦር ትግራይ እንዲገባ ተጠየቀ የሚለውን የቅዠት ጥያቄ ከማየታችን በፊት ከአውደ ውጊያ የተሰሙትን እናስቀድም። በተለያዩ አውደ ውጊያዎች ጥምር ጦሩ አስደናቂ ድል እየተቀዳጀ ግስጋሴውን መቀጠሉ እየተሰማ ነው። ታዲያ በሁመራ ግንባር ላይ ግን አንድ አነጋጋሪ ምሽግ አሁንም ድረስ ብዙ ተአምሮች እየወጡበት ነው። በሁመራ ግንባር ላይ የህወሓት የአሉላ ክፍለ ጦር የዘመቻ ኃላፊ የሆነው አርአያ የተባለው የክፍለ ጦሩ አዛዥ ተማርኳል። በተጨማሪም የመረጃ ኃላፊው ኃይለማርያም ጸጋይም ተማርኳል። የሎጂስቲክ ኃላፊው ኮሎኔል በሪሁን፣ በአሉላ ክፍለ ጦር በአመራርነት ሰሩ የነበሩ ኮሎኔል ማርቆስና ኮሎኔል መኮንን ደግሞ ተደምስሰዋል ነው የተባለው። ታዲያ ህወሓት ዳግማዊ ደደቢት ብሎ ለዘመናት የሰራው የሸረሪና የመጨረሻው ምሽግ ግን እስካሁን ሙሉ በሙሉ አለመሰበሩን የመረጃ ምንጫችን ጥበቡ ከቦታ የተገኘው መረጃ ጀባ ብሎናል። በመረጃው መሰረት ይህ ጠንካራ የሚባለው ምሽግ እስካሁን ሁለቱ ምሽጎቹ ሲሰበሩ ሶስተኛው ኛውና የመጨረሻው እነሱ ያሉበት ቦታ ተራራማ ስለሆነ ከላይ ሆነው ወደ ታች ቦምብ የሚያዘንቡበት በመሆኑ በትንሽ መስዋዕትነት ለመጠቅለል ታላቅ ተጋድሎ እየተደረገ ነው ተብሏል። ምሽጉ ከዚህ በፊት ግን ከአማራ ክልል ሳይቀር የሄዱ የጉልበት ሰራተኞችን ቦታው ላይ ወርቅ አለ እያሉ አስቆፍረው ያሰሩት አደገኛ ምሽግ መሆኑ ተደርሶበታል። የተማረከው የመረጃ ኃላፊው እንደተናገረው ከሆነ ከሁመራና ከማይካድራ ያሸሹ ወደ 500 ትራክተር ሸረሪና ላይ ተከማችቶ ይገኛል ነው የተባለው። ወደ ሱዳን የሚሻገሩበትና በአንድ ጊዜ 5 መኪና መጫን የሚችል ጀልባም አላቸው ነው ያለው። ይኸው የህወሓት ምርኮኛ ሰው ጊዜያዊ ድልድይም ሰርተዋል ብሏል። በመረጃው ላይ ምሽጉ አካባቢ ጎጆ ቀልሰው ትዳር ሁሉ እየመሰረቱ የኖሩበት አካባቢና ህወሓት ለዓመታት ተዘጋጅቶበት የቆየው ቦታ መሆኑን ነው ያጋለጠው። አሁን ጦርነቱ ሲጀመር ሚስቶቻቸውና ልጆቻቸውን ወደ ሱዳን ማሸሻቸውን ነው የገለጸው። ወንዶች ግን የሞት ሽረት ትግል እናደርጋለን ብለው ወስነው ነው እየተዋጉ ያሉት ሲል ነው መረጃውን ያወጣው። የታጠቁትን መሳሪያ ሱዳንና ግብጽ እንዳስታጠቋቸው ነው የሚናገረው። ሱዳንና ግብጽ ላስታጠቋቸው ዘመናዊ መሳሪያ ጥይት እንደ ልብ ስለሚያገኙ ለእነርሱ ለማድረስ ነው ባለፈው ጊዜ ከሱዳን የተነሳ አውሮፕላን ጥይትና መሳሪያ ጭኖ ወደ መቀሌ ሲጓዝ ተመታም የተባለው ብሏል። ከዚያ አውሮፕላን ውስጥም አሉላ ክፍለ ጦር ብለው የሰየሙትን ጦር ይዞ የሁመራን ግንባር እንዲመራ ኃላፊነት የሰጡት ሰው አብሮ እንደነበር ነው የተናገረው። ይኸው ሰው ማን ነው የሚለውን ግን እስካሁን ፍንጭ አልተሰጠም ብሏል የመረጃ ምንጫችን። ምሽጉን በድሮንና በአውሮፕላን መምታት ይቻል ነበር ይላል። ነገር ግን አካባቢ በሱዳን ራዳር ውስጥ ነው። ግማሹንም መሬት ህወሓት በስልጣን ዘመኑ ለሱዳን መሸጡን የገለጸው። በጀት ለመደብደብ ታዲያ በሁለቱ ሀገራት ማለትም በኢትዮጵያ መንግስትና በሱዳን ወታደራዊ መንግስት መካከል ስምምነት ሊኖር ይገባል እየተባለ ነው። ትላንት ታዲያ ጠቅላይ ሚኒስትር አብይ አህመድ ለመከላከያ መጽሔት በሰጡት ቃለ መጠይቅ ላይ የኢትዮጵያ ጦር ለሙሉ ማጥቃት መዘጋጀት አለበት ሲሉ ጦራችን የማንንም አጥር አልፎ ጥቃት ፈጽሞ አያውቅም፣ ነገር ግን ድንበር አልፎ ጥቃት ለሚፈጽምና ለሚያስፈጽምብን የማያዳግም መልስ በመስጠትም ታሪክ ያውቀዋል ሲሉ ማስጠንቀቃቸው ከሱዳንና ሶማሊያ ጋር የተገናኘ እንደሚሆን እየተነሳ ነው። ሌላው በዚህ ግንባር ላይ ህወሓት እየተዋጋ ያለው ሱዳን ውስጥ ያስታጠቃቸው የሳምሪ ገዳይ ቡድንና ከቅማንት መልምሎ ያሰለጠናቸው አሸባሪዎች ጭምር ይዞ መሆኑም ታውቋል። ለማደናገርም ያለበሳቸው ዩኒፎርም አሊያም ደግሞ መለዮ ልብሳቸው ደግሞ የኢትዮጵያ መከላከያ ሰራዊት፣ የአማራ ልዩ ኃይልና የኤርትራ መከላከያ ሰራዊትን እንደሆነ የሚገለጸው። ህወሓት እንደውም ይህ ለቀው ሲጠፋው ለትግራይ ህዝብ አንድ ነገር ይዞ መምጣቱን የታየው የኤርትራን አንድ አዋጊ ማረኩት ሲል ነው ያወጣው። ነገር ግን አንድ የሚያውቁት ሰው እንደተናገሩት ከሆነ ሰውየው ኤርትራዊ አይደለም፣ ኢትዮጵያዊ ነው። የሚኖርበት ቦታ ደግሞ አክሱም መሆኑን መረጃዎች እየወጡ ነው። ታዲያ በሌላኛው ግንባር በማይጠብሪ በኩል ያለው ውጊያም በሰማይ በምድርም በተናበበ መልኩ ቀጥሏል ነው የተባለው። ቡያ፣ ማይርጋብ፣ ማይቃንጫ፣ ማይልሃም፣ አባማር፣ ጥሎባታና ምዝክር ኪዳነ ምሕረት በጥምር ጦሩ ነፃ የሆኑና የተያዙ ቦታዎች መሆናቸው ታውቋል። ሽሬና አክሱም የሚባለው ገና አልተያዙም ተብሏል። በሰቆጣም በኩል አስደናቂ ጥምረት እየታየ መሆኑን የመረጃው ምንጭ ጠቁሟል። የአውደ ውጊያዎቹ መረጃ እንዲከነገር ናቸው። ከዚህ ወጣ ስንል ከአሜሪካ የተሰማውን ሞኛ ይሙት እንዲያጫውት ያስባለውን የአናዶሉ ዘገባ እንንገራችሁ። የአናዶሎ እውቁና የአሜሪካ የደህንነት መረጃ ተቀላቢ የሚባለው ሚካኤል ሩቢን አሜሪካ የህወሓትን ጦር መደገፍ አለባት ሲል ያስነበበው ሀተታ ከፍተኛ መነጋገሪያ አጀንዳ ሆኗል። አሜሪካ የትግራይን መከላከያ ሰራዊት ስለሚገልጸው እሱ የህወሓትን ኃይል መደገፍ እንዳለባት ነው ርዕሰ አንቀጹን ያስቀመጠው። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ከትግራይ ክልል ጋር ያደረጉት ጦርነት አሁን ሁለተኛው ዓመት ሊሞላው ነው ያለው ይኸው ሀተታ ህወሓት ጦርነቱን ያስነሳው የኢትዮጵያን መከላከያ ሰራዊት የሰሜን እዝን አጥቅቶና ጦርነቱ ደግሞ በኢትዮጵያንና በሽብር ቡድኑ ህወሓት መካከል መሆኑን በመሳት ነው የመጀመሪያ አንቀጹን የጀመረው። ጠቅላይ ሚኒስትር አብይ አህመድ ከህወሓት ውጭ የትግራይ ጠላት መሆናቸውን ለማሳመንም ከነጌታቸው ረዳ የበለጠ አይናወጣ ነጭ ውሸትን ከማስተጋባትም አልፎ የአብይ ዋና አጋር ናቸው ያላቸው የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ነው በማለትም ሁለቱንም አድርጎ ሲያቀርብ ህወሓት ለትግራይ ህዝብ የገባውን የእርዳታ እህል፣ ቁሳቁሶችና መድኃኒትን ለወረራ ላዘጋጀው ጦር መጠቀሙን ግን መግለጽ አልፈለግም። ይኸው ነጩ ወያኔ ባለፈው ሳምንትም ትግራይን ለመውጋት በሺዎች የሚቆጠሩ የኤርትራ ጦር ወደ ኢትዮጵያ ገብቷል ይላል። ኤርትራ ትግራይን በከባድ መሳሪያ ደበደበችም ይላል ይኸው ነጩ ወያኔ። ዶክተር አብይ አህመድ ከኢራንና ቱርክ ሰው አልባ አውሮፕላኖችን አሊያም ደግሞ ድሮኖችን በማስመጣት በትግራይ ህዝብም ሆስፒታሎችና የእርዳታ ኮንቮዮች ላይ እንደሚጠቀሙ ተናግሯል። ይኸው ጸሐፊ ግን ይህን ሁሉ ሲል ህወሓት አስመራን በሮኬት መደብደቡን፣ አማራና አፋር ክልል ገብቶ ለሰሚም የሚዘገንኑ ግፎችን መፈጸሙን ግን በጭራሽ ማንሳትም አልፈለገም። ሌላው ቀርቶ በቅርቡ እንኳን ግማሽ ቢሊየን ነዳጅ ከዓለም አቀፉ ተቋም መዝረፉንም አላነሳም። በዚህ ጭፍን እይታው የቀጠለው የአናዶሉ ጸሐፊ ዩናይትድ ስቴትስ አሜሪካ እርምጃ መውሰድ አለባት ይላል። ግን አሜሪካ ምን ልታደርግ ትችላለች ሲል ከጠየቀ በኋላ ራሱ ሲመልስም አንደኛው ይላል፣ አንደኛው ለትግራይ ሰብአዊ አቅርቦቶችን በአየር ላይ ሊጣል ይችላል ይላል። ይህ ደግሞ ሌላ ነገር እንደሚያመጣ ያውቀዋልና። ሁለተኛው አሜሪካ ትግራይን በሁለቱም የጦር መሳሪያዎችና ጥይቶችን እንዲሁም ደግሞ በጸረ ድሮን ቴክኖሎጂ ለመደገፍ ታስብ ይሆናል ይላል። ይህ ማለት ደግሞ አድርግ የሚል ቦይን እየቀደደ ነው ይኸው ጸሐፊ። ይህንን ጠቅላይ ሚኒስትር አብይ አህመድ ከተቃወሙ ይላል። ይህንን ጠቅላይ ሚኒስትር አብይ አህመድ ከተቃወሙ የግድ ለሰብአዊ ድጋፍ መስመሮችን ክፈት ብሎ ማስጨነቅ ጥሩ አማራጭ ነው ሲል ምዕራባውያኑ ሰብአዊ እርዳታ እያሉ ለጦርነት እንዴት እንደሚጠቀሙበትም በግልጽ አመላክቷል። በሶስተኛ ደረጃ ያስቀመጠው ይኸው ጸሐፊ ዩናይትድ ስቴትስ የአሜሪካ ቀንድ ስትራቴጂዋን እንደገና ማጤን አለባት ይላል። ምን ትከተላለች ሲባል ደግሞ አብይ አህመድና ኢሳያስ አፈወርቂን ማጣላት የሚል ምክረ ሀሳብን ያቀረበው። በመጨረሻም የጦርነቱን ኳስ አብይ አህመድ እጅ ላይ መጣል ነው። አሜሪካ ከአሸባሪው ህወሓት ጋር በመነጋገር ልትሰራበት የሚገባል ሲል ለዲሞክራሲ ዘብነኝ ባዩዋ አሜሪካ የቀውስ ቸርቻሪነቷን ያሳበቁ መረጃዎችን አስቦትም ይሆን በደመነፍስ አውጥቶ ነው የታየው። ታዲያ እንዲህ ሴራ የተነሰባቸው ጠቅላይ ሚኒስትር አብይ አህመድና የአስመራው ሰው ፕሬዝደንት ኢሳያስ አፈወርቂ ምን አይነት አቋምና የተግባር ድርጊት ላይ ናቸው ሲባል አሜሪካና አጋሮቹ ያቀዱትን አፈር ከድሜ የሚያበላ ሆኗል ድርጊታቸው። ሁለቱ ኃይሎች ሩሲያና ቻይና ያለምንም ዳርዳርታ በመደገፍ ህወሓትን ጨምሮ አሜሪካ አሽከር የሚሏቸው ጎረቤት ሀገራትን ግብፅን ጨምሮ ለማንኮታኮት ትልቅ አቅም ሆኗቸዋል ነው የተባለው። ጠቅላይ ሚኒስትር አብይ አህመድም ትላንት ለመከላከያ ሰራዊት መጽሔት በሰጡት ቃለ መጠይቅ ላይ እንዲህ ብለዋል። የኢትዮጵያ ተስፋ እውን የሚሆነውና ህልውናዋ በዘላቂነት ሊረጋገጥ የሚችለው መከላከያ ሰራዊት በማንኛውም ጊዜ ለጦርነት ሲዘጋጅ ብቻ ነው። ይህ ሲባል ግን ሰራዊቱ ጠብ አጫሪ ይሆናል ማለት እንዳልሆነ አብራርተዋል። ጠብ አጫሪነት በታሪካችን የለም ያሉት ጠቅላይ ሚኒስትር አብይ ደፍሮ የመጣን ኃይል አሳፍረን እንመልሳለን እንጂ በማናለብኝነት በሌላ ሉዓላዊ ግዛት ላይ የኃይል ጥቃት የመሰንዘር ታሪክ አናውቅም ሲሉም አውስተዋል። ሰራዊቱ ለጦርነት የሚዘጋጀው አውዳሚ የሆነ ጦርነትን ለማስቀረት የሚያስችል አቅም ለማዳበር መሆኑንም ገልጸዋል። ጠቅላይ ሚኒስትሩ ከሁሉም በላይ ግን ያሰመሩበት ጉዳይ ጠላቶቻችን አርፎ የሚቀመጡት በሁሉም ዘርፍ ብቃት ላይ መገኘታችንን ሲያውቁና በስትራቴጂም ይሁን በቁሳቁስና በቴክኖሎጂ አቅም በልጠው ሊያሸንፉን እንደማይችሉ ሲያውቁ ብቻ ነው ሲሉም አስምረውበታል። የአስመራው ሰው ወዲ አፎምም ወያኔ ይቀበራል፣ ሰላምም በምስራቅ አፍሪካና በመላው አፍሪካም ይሰፍናል ሲሉ ለአሜሪካ ዱላና ሴራዋ ሸብረክ እንደማይሉ በማሳየትም አጋርነታቸውን ይበልጥ አጠናክረው ታይተዋል። ሁለቱ መሪዎች ጠቅላይ ሚኒስትር አብይ አህመድና ፕሬዝደንት ኢሳያስ አፈወርቂ። ታዲያ የህወሓት መጨረሻ ምን ይሆን? እውን ህወሓት ይቀበር ይሆን? ቀኑስ መቼ ይሆን የሚለውን ለማየት ለዚያ ሰው ይበለን እያልኩኝ የአሁኑን እዚህ ላይ ያሳረፍኩኝ። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።